የምትፈልጉ ርዕስ ጽናት ወይም endurance፣ መጽናት፣ ይሄ persistency፣ consistency ወይም እስከ መጨረሻው እስከ ፍጻሜው ድረስ አንድን ነገር መጠበቅ ማለት ነው አይደለም? So በዚህ ርዕስ የእግዚአብሔር ቃል የሚያመለክተንን፣ የእግዚአብሔር ቃል የሚያሳየንን እሱን ደግሞ እንካፈላለን። እና በዚህ በሐዋርያው ጴጥሮስ ሁለተኛው መልእክት ላይ፣ ሁለተኛው የሐዋርያው ጴጥሮስ መልእክት ምዕራፍ 1 ላይ በጣም ጠቃሚ ነገሮች፣ እንዳውም እነዚህ ነገሮች እንዲበዙላችሁ፣ እንዲያንሱ ሳይሆን፣ እንዲቀነሱ ሳይሆን፣ እንዲጠፉ ሳይሆን እንዲበዙ፣ እንዲጨመሩላችሁ፣ በዚህ ነገር በእናንተ ሕይወት ውስጥ እንዲበዛ የምትፈልጉት ነገር ነው ይላል። እና አንዳንድ ጊዜ ነገሮችን የእግዚአብሔር ቃል በሚለው ሚዛን ካላየናቸው በደንብ ብርት ብሎ እንዲገባን እና እንዲያስረዳን የሚችል ነገር በውስጣችን ላይቀመጥ ይችላል። ቃሉ ነው በደንብ የሚያበራልን፣ መንፈስ ቅዱስ ነው በደንብ የሚያበራልን። የእግዚአብሔር ባህሪ ነው ለሰው ልጅ ብርሃን፣ ልቡ ብርሃን እንዲሆን፣ እይታው ብርሃን፣ ብርሃን በውስጣችሁ እንዲሞላ ያደርጋል። የእግዚአብሔር ብርሃን ሲገባ ሰውነታችን ውስጥ ብርሃን ነው የሚሆነው። እና እንዲበዙላችሁ፣ እነዚህ ነገሮች እንዲበዙላችሁ፣ እንዲኖሯችሁ ያስፈልጋል። እነዚህ ነገሮች ከበዙላችሁ ዓይናችሁ ተከፍተዋል። እነዚህ ነገሮች ከሌሏችሁ ግን ዓይናችሁ ታውረዋል፣ ወይም blindly ነው የምትኖሩት፣ blindly ነው የምትመላለሱት ብሎ መጨረሻውን ያስቀምጠዋል። ላንበው ግን በደንብ ሙሉ ሀሳቡ እንዲገባን ቁጥር 2 ላይ ጀምሮ ላንበው በጌታ በኢየሱስ ክርስቶስ ስም። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ጸጋውና ሰላሙም የሚበዛ በዚህ ነው ነው የሚለው፣ በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት እና ጸጋ፣ በእነዚህ ነው ሰላማችሁን maintain የምታደርጉት፣ ሰላማችሁ የሚበዛው የሚጨምረው ይላል። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ለመለኮት ባህሪ ተካፋዮች የተስፋው ቃል እንድትሆኑ፣ በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ከክፉ ምኞት፣ በዚህ ዓለም ካለው መጥፋት፣ ጥፋት ወይም lost፣ አንድ ሰው he's lost ትላላችሁ። ሰውየው እኮ አለ፣ ሰውየው አለ፣ እየኖረ ነው፣ እየበላ ነው፣ እየጠጣ ነው፣ እየተመላለሰ ነው፣ እየለበሰ ነው። ግን he's lost እንላለን። ምክንያቱም የሚኖረው ኑሮ ጨለማ ያለበት ኑሮ ነው፣ መጥፎ ነው የሚሆነው። ትክክለኛ ካልሆነ አንድ ሰው ይጠፋል። መንገድ ስንስትም እኮ አለን እኮ፣ እየሄድን ነው፣ መኪና እየነዳን ነው አይደል? መንገድ ስንስት ግን እንጠፋለን። ትክክለኛ ቦታ አለመሄድ ነው መጥፋት፣ ወይም ትክክለኛ ነገር ላይ አለመገኘት ነው መጥፋት። ትክክለኛ ነገር የሆነውን አለመስራት መጥፋት ነው። በእግዚአብሔርም ፊት የጠፋው ልጅ ታሪክ በስጋ አለ፣ በመንፈስ፣ በዘላለም ሕይወት እቅድ፣ በዓላማ፣ በአኗኗር ጠፍቷል። የጠፋው ልጅ ይለዋል። So ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። እንግዲህ መጀመሪያ ከጥፋት ወጥታችሁ ከመጥፎ ክፉ ምኞት ይላል። እና እነዚህ by the way የመዳን ምልክቶች ናቸው። አንድ ሰው really የዘላለም ሕይወት ውስጥ ነው ያለው። ክርስቶስ በውስጡ ገብቷል።
ክርስቶስ በውስጧ ገብቷል። ብርሃን በርቶላታል። የቅዱሱን የእግዚአብሔር ባህሪ ተካፍሏል ወይም ተካፍላለች። በእግዚአብሔር ባህሪ ተሞልታለች፣ ተሞልቷል። በእግዚአብሔር ባህሪና እውቀት፣ በክርስቶስ እና በእግዚአብሔር አብ እውቀትና ጸጋ በዝቶለታል። በዛ ነው የሚመላ፣ በርቶለታል የምንለው እዚህ ውስጥ ጴጥሮስ ያስቀመጣቸው ነገሮች ናቸው። By the way የመዳን ምልክቶች የሚባሉ አሉ በመጽሐፍ ቅዱስ። የአንድ ሰው የመዳኑን ምልክት በዚህ በዚህ ታውቃላችሁ ብሎ ይናገራል። ለምሳሌ በፍቅር የማይኖር እግዚአብሔርን አላወቀውም ነው የሚለው፣ period። እና ደግሞ የሰውን ምሕረት የማናቅ ካሉ ከሆነ ደግሞ የሰማይ አባታችሁ ይቅር አይላችሁም፣ period። መጥፋት በዛ ነው። እንደገና ከወይኑ ግንድ ከተገነጠለ ይደርቃል ይላል፣ ይጣላል ለእሳት፣ መጥፋት በዛ ነው። ብዙ ምልክቶች አሉ። እሱን ዛሬ አይደለም፣ ዛሬ የምናተኩረው ይሄ persistency፣ ጽናት፣ consistency ላይ ነው። ግን ቅደም ተከተሎች አሉት፣ ደረጃዎች አሉት። ለመጽናት የሚያስችለን ነገሮች፣ እስከ መጨረሻው እንድንሄድ እንድንጸና የሚያደርጉን በቅደም ተከተል ሐዋርያው ቅዱስ ጴጥሮስ በዚህ በሁለተኛ መልእክቱ ላይ ምዕራፍ 1 ከቁጥር 2 ጀምሮ እስከ ቁጥር 7 እና 8 ድረስ እሱን ነው የማነበው። ቁጥር 5 ላይ ስለዚህ ምክንያት፣ ቅድም ስለተነገረ፣ ስለዚህ የሚለው ከላይ ስላነበብኩት በቁጥር 4 ላይ ስለተጻፈው ነው የሚናገረው። ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ። Wow! እኛ ብዙ ጊዜ በሚጨምር ነገሮች ላይ ነው ማተኮር ያለብን። በህይወታችን ነው እያወራ ያለው፣ ስለ እኛ ህይወት ውስጥ። It's not ቁጥር አይደለም። Okay፣ የአንድን ነገር ቁጥሩን አይደለም፣ የህይወት መብዛት ነው። ደህንነታችን ውስጥ፣ እኛነታችን ውስጥ የሚበዙ ነገሮች ናቸው ወሳኞቹ፣ አይደለም። Quality፣ እግዚአብሔር የ quality አምላክ ነው። Quality ነገር ነው የሚፈልገው እግዚአብሔር። ንጹህ ነገር ነው የሚፈልገው። ጥቂት ሆና በህይወት መንገድ የሚሄዱ ሰዎች እኮ በጠባቧ መንገድ ጥቂቶች ናቸው ነው የሚለው። ግን እነዛ ናቸው በህይወት መንገድ ውስጥ ያሉት፣ ያልጠፉት፣ ባህሪውን የሚካፈሉት፣ የሚጸኑት። ፈተና ቢመጣ፣ ችግሮች ቢያጋጥሟቸው፣ ማንኛውም distract የሚያደርግ ነገር withdraw እንድናደርግ፣ ወደኋላ backslide እንድናደርግ፣ frustrate አድርገን እምነታችን እንድንጥል፣ ሀሳባችንን እንድንጥል፣ ተስፋችንን እንድንጥል የሚያደርጉን ነገሮች አልፈናቸው ምንሄደው በእነዚህ እግዚአብሔርን ባህሪ ተካፋይ ከወይኑ ግንድ ተጣብቀን ስንቀመጥ ነው። አይደለም? ዘይታችን ሙሉ የሚሆነው ከወይኑ ግንድ ጋር ስንጣበቅ። እነዛ እኮ ከ10ሩ ቆነጃጅት አምስቱ ዘይታቸው አልቋል፣ ግን አሉ እኮ፣ እዛ እኮ ቦታ ውስጥ አሉ። እና እነዚህ ምልክቶች ናቸው በመጽሐፍ ቅዱስ ውስጥ። ምናልባት በብዙ ጊዜ በትምህርት መልክ ባይሰጥም እንዲህ እንዲህ አይነት ጠንካራ ነገሮች፣ ጠቃሚ ነገሮች፣ የእግዚአብሔር ባህሪ ተካፋይ መሆን the most important ነገር እሱ ነው። ከዳን በኋላ የመለኮት ባህሪ ተካፋይ መሆኑን ነው የሚያስረዳን። እና ይሄንን ምን አድርጉ? ጨምሩ። Let it be increase። በፍቅርም በመልካም በበጎነት increase ማድረግ፣ promote ማድረግ፣ ከነበረን ነገር በዛ ባወቅነው፣ በተረዳነው፣ ባመንነው፣ ከሰማይ ከእግዚአብሔር አብ በክርስቶስ ኢየሱስ እና በመንፈስ ቅዱስ ከተካፈልነው ባህሪ ይጨምርላችሁ ይላል። እግዚአብሔር ይመስገን። ከዛ ቁጥር 6 ላይ በበጎነትም እውቀትን፣ የትኛውን እውቀት? ሰማያዊ እውቀት ወይም ደግሞ ማስተዋል ያለበትንም እንደ ባለ አእምሮ በማሰብም እሱ እውቀት ነው። It's not necessarily የፊዚክስ፣ የኬሚስትሪ፣ የሳይንስ የ deep የሆነው ነገር ግዴታ ሰማይ አያስገባንም። ለምድር የሚጠቅሙን ነገሮች አሉ። እውቀት ጥሩ ነው በሁሉም አቅጣጫ። ግን more የሚጠቅመን ደግሞ እዚህ ያለውን ነገር ጥለን ነው። አሁን የህይወት ታሪክ ሰው ሲነበብ ባለፈው እንደነገርኳችሁ ብዙ ጊዜ በምድር ላይ እንደዚህ አድርጎ ነበር፣ እንደዚህ ሆኖ ነበር፣ እንደዚህ ሰርቶ ነበረ። ጥሩ ነው፣ ያ ለምድር አስፈላጊ ነው። ግን እሱ ብቻ በቂ አይደለም። ሰው ለስጋ ብቻ አልተፈጠረም። ሰው ለአሮጌው፣ ለሚበሰብሰው፣ ለሚያረጀው፣ በቁመት ለተወሰነው አጥንት ጅማትና ስጋ ለተቆራኘበት ነገር ብቻ አይደለም። እሱ ልብሳችን ነው፣ ጊዜያዊ ድንኳናችን ነው። አውልቀን ጥለነው ነው የምንሄደው። የሚጨምር ነገር ነው፣ የሚቀጥል ነገር ነው። ህይወት የማያልቅ ነው፣ በሞት አያልቅ። የማይሞት ነገር ነው በውስጣችን የሚያድገው፣ የማይሞት፣ ሞት የማይዘው፣ የማያረጅ፣ በሽታ የማይዘው ነገር አለ በውስጣችን። እሱን ነው እግዚአብሔር የሚያመለክተንና በበጎነት እውቀትን ይላል። በክርስቶስ ያለውን እውቀት። ክርስትና ያለ እውቀት it's just meaningless ነው። ብዙ ሰዎች doctrinal ስህተት ከእግዚአብሔር መንገድ የሚወጡት፣ ለስህተት ትምህርት የሚጋለጡት፣ ለአጋንንት የሚጋለጡት፣ ለኃጢአት የሚጋለጡት፣ ለተስፋ መቁረጥ የሚጋለጡት፣ name it፣ ለድካም የሚጋለጡት፣ ለስንፍና የሚጋለጡት ይሄ እውቀት በውስጣችሁ ካልበራ ጨለማ ይገባል ሰውነት ውስጥ፣ አእምሮ ውስጥ ጨለማ እየመጣ እየመጣ ይጠቀጠቃል። ብርሃን እንዲጠቀጠቅ ነው። ይሄ የእግዚአብሔር ባህሪ ተካፋይ ስትሆን ብርሃን ነው በውስጥ የሚጠቀጠቀው፣ የሚገባው፣ አንቺ ውስጥ፣ አንተ ውስጥ የሚሞላው፣ ሰውነት ውስጥ፣ አእምሮ ውስጥ፣ አስተሳሰባችን ውስጥ፣ የ thought ኣችን thinking level ኡ ብርሃን የሚሆነው ያን ጊዜ አኗኗራችን የሰላም፣ አኗኗራችን የሰማይ፣ አኗኗራችን ደግ የሆነ፣ መልካም የሆነ፣ በጎ የሆነ፣ ትክክል የሆነ ይሆንና ያንን ነገር እናስቀጥለዋል። ቀጣይ እንዲሆን ያደርገዋል። በበጎነት እውቀትን በእውቀትም ራስን መግዛት። እንደውም ስለ ራስ መግዛት አንድ በብሉይ ኪዳንም ሲናገር ሰለሞን ምንድን ነው የሚለው? ከተማን መግዛት አንድ ትልቅ ነገር ነው አይደለም? Skill ይጠይቃል፣ እውቀት ይጠይቃል፣ ትዕግስት ይጠይቃል፣ ትምህርት ይጠይቃል፣ ጽናት ይጠይቃል፣ ጥንካሬ ይጠይቃል። ከተማ ቀላል አይደለም። ህዝብን ታስተዳድራለህ፣ ኢኮኖሚ አለ እዛ ውስጥ፣ infrastructure አለ፣ ጥበቃ አለ፣ ደህንነት አለ፣ security አለ። ብዙ ነገር ነው ከተማ ማስተዳደር። ህብረተሰብን ማስተዳደር ቀላል ነገር አይደለም። ቤትን ማስተዳደር ቀላል ነገር አይደለም። ግን መጀመሪያ እኛ ደግሞ ሰውነታችን ውስጥ ራሱን የሚገዛ ይላል። እኛ ውስጥ ነው ብዙ ከከተማ የሚበልጥ ነገሮች ያሉት እኛ ውስጥ ነው። ከተማን መግዛት በዛ አስተዳደር ያስሸልመን ይሆናል። ምናልባት promote በምድራዊ ነገር ስልጣን ሊጨመርልን ይችላል። ግን ከሞት አያተርፈንም። የዘላለም ህይወት አይሰጥም። ራስን መግዛት ግን ወደ ዘላለማዊ ህይወት ትኩረት ውስጥ፣ ወደ ሰማያዊ ሽልማት ውስጥ እግዚአብሔር ደስ የሚሰኝበት ነገር ነው። ያሸልማል። ይሄኛው ከተማን ስለገዛን አንሸለምም። ከንቲባ ስለሆንክ፣ ፕሬዚዳንት ስለሆንክ፣ ሴናተር ስለሆንክ በመንግስተ ሰማይ nonsense ነው፣ ምንም ጥቅም የለውም። ለዚህ ምድር ግን ይጠቅማል፣ አስፈላጊ ነው። እንዳውም ክርስቲያኖች ያንን ቦታ ቢይዙ፣ ክርስቲያኖች ያንን ቢያደርጉ መልካም ነገር ወደ ምድር ስለሚያመጡ የእግዚአብሔርን ሐሳብ በምድር እንዲደረግ። አሁን ነገ ከነገ ወዲያ በአሜሪካ ውስጥ ትራምፕ ነው እንግዲህ የሚይዘው። We will see። እንግዲህ እኛ ትራምፕን ለአሁኑ እንዲመረጥ የፈለግንበት ምክንያቶች ትራምፕ መልካም ሰው ሆኖ አይደለም። At least ግን የክርስትና መርሆዎች እንዳይጣሱ፣ ኃጢአት ዝም ብሎ እንደ እሳት ሰደድ አሜሪካን አጥለቅልቆ ያለ ገደብ በቃ ይሄ ልቅ የሆነ ሊበራል እንዳይመጣ እና የክፉ ምኞት በዓለም ካለው ክፉ ምኞት አምልጣችሁ የሚለው እሱ ያለ ገደብ በቃ ሊብራል ስለሆኑ፣ ልቅ ስለሆኑ እና wild ስለሆኑ at least ያንን ነገር ያስቆመዋል የሚል ነው የመረጥንበት እንጂ ትራምፕ በራሱ ጥሩ ሰው ሆኖ ወይም መልካም ነው በሚል አይደለም። ይሄ just የኔ ነው፣ የኔ ነው። Okay, just ምሳሌ ነው። ግን ያንን አንድ ክርስቲያን፣ በደንብ የዳነ ሰው፣ ያመነ ሰው፣ እግዚአብሔርን የሚወድ ሰው ከተማን ሲገዛት እንዴት እንዴት መልካም ነገር ነው ወገኖች። የሰማዩን አሁን የምንላቸውን ቸርነት፣ ርኅራኄ፣ በጎነት፣ ማስተዋል፣ ንጹህ ከተማን ንጹህ ያደርጉታል። የህብረተሰቡን ሰላም ዲሲፕሊን እንዲሆን፣ ቤተክርስቲያን ዲሲፕሊን እንደሆነች ትምህርት ቤቱ ዲሲፕሊን ይሆናል። የስራ ቦታው ዲሲፕሊን ይሆናል። ማህበራዊ ዲሲፕሊን ይሆናል። ሰላም እንዲፈጠር ይደረጋል። በጣም ብዙ ነገሮች አሉ። አጋንንታዊ የሆኑ ነገሮች ከከተማ ይወጣል አይደለም። አጋንንት፣ የጣዖት አምልኮ፣ ልቅነት፣ ሰዶማዊነት ምናምኖች ማጽዳት ትጀምራል ከተማዋ ውስጥ ያሉት። So ግን ራስን መግዛት ነው የሚበልጠው ይላል። ራስን መግዛት እንደውም አንዱ የመንፈስ ቅዱስን ፍሬ ምንድን ነው? ራስን መግዛት ነው ይላል። እነዚህ ነገሮች እንዲበዙ፣ እንዲያድጉ፣ እንዲጨመሩና ግን ለአንድ ወር ለአንድ ዓመት አይደለም። ዛሬ ስለተሰበክን ኦ ፓስተር ዛሬ ይሄን አስተማረን ብለን ወይም እኔ ይሄን ስለሰበክኩ ኦ ይሄን ሰብኬያለሁ ብዬ እዚህ ጋር እንድቆም አይደለም። ይሄንኑ እኔም የሰበክኩትን ያነበብኩትን ይዤው እንድቀጥል፣ ሰሚውም ደግሞ የሰማውን የተካፈለውን የተማረውን ይዞት እንዲቀጥል። So ክርስትና ቀጣይነት አለው። ዛሬ እሱ ላይ ነው የምናተኩረው። በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ፣ if it is increasing, if it multiply ቢሆን ይሄ ነገር፣ fruitful ቢሆን ይሄ ነገር፣ abundant ቢሆን ይሄ ነገር ይጠቅማል። እስቲ ሁለት ሶስት ሰዎች ፍቅር የበዛባቸው ሰዎች church ውስጥ እዩ። ፍቅር የሌላቸውን ሰዎች ደግሞ church ውስጥ እዩዋቸው። በእግዚአብሔር እውቀት ያደጉ ሁለት ሶስት ሰዎች እና በእግዚአብሔር እውቀት ያላደጉ 1000 ሰዎች church ውስጥ እዩ። የትኛው ጋር እግዚአብሔር እንደሚገኝ ታያላችሁ። Mega ትልልቅ mega 50 60 ሺህ ሰው ኖሮ እነዚህ የእግዚአብሔር ባህሪ ተካፋይ ያልሆኑ ሰዎች ተሰብስበው ሊወጡ ይችላሉ። ብዙ ቁጥር ያላቸው አሉ mega church ኦች። በእግዚአብሔር ባህሪ ግን ፍሬውን ጠብቀው በዚህ መንፈስ የሚሄዱ ሁለት ሶስት ሰው ጋር ሂዱ። Presence ኡን እዛ ታገኘዋል። እግዚአብሔርን እዛ ጋር ታገኘዋል። ኢየሱስ ክርስቶስን እዛ ጋር ታገኘዋል። ታንጸህ ነው የምትወጣው። ታጥበህ ነው የምትወጣው። መስመር ይዘን ነው የሚያስቀጥለን፣ ወደ ሰማይ ነው የሚያስጉዝህ። መንፈስ ቅዱስ ሲነካ ውስጥን ይታወቃል። እና በአካሉም ውስጥ በቤተ ክርስቲያን ውስጥ እነዚህ ነገሮች እንዲበዙ ነው የሚያስፈልገው። እንዲበዙ ይሄ ሲበዛ ነው ቤተ ክርስቲያኗ ወይም ክርስትና shine የሚያደርግ። በዚህ ያላደጉ ሰዎች እና በአስተሳሰባቸው ታውቃቸዋል፣ በሚያስቡት ሀሳብ። ምክንያቱም በክርስቶስ እውቀት አይደለም የክርስቶስ አእምሮ አለን የሚለው መጽሐፍ ቅዱስ። We have the mind of Christ ነው። እና ያ የእግዚአብሔር አንዱ እውቀት በክርስቶስ የተካፈለው ትሁት ነው። እሱን ሌላ chapter ነው። ዛሬ ግን ወደዚህ ይሄንን እግዚአብሔርን መምሰል፣ የወንድማማችነት መዋደድ፣ በወንድማማችነት መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል። ፍሬ ቢስ in a sense ultimate goal ኡ ነው።
እንግዲህ ምን አድርጉ ነው የሚለው? እነዚህን ነገሮች ይዛችሁ በዚህ ነገር persistent ሆናችሁ ጨምሩ። ግን persistent ሁኑ፣ consistency ይኑረው። Okay, let me talk ይሄን ነገር በዚህ መንገድ እንየው። Consistency is very important። የ persistent ወይም ደግሞ ጽናት በጣም ጠቃሚ ነው ለምድራዊ ህይወት እንኳ አይደለም። ሲሮጡ የታጠቁት ሲሮጡ ይፈታል። የቶሎ ቶሎ ቤት ግድግዳው ሰንበሌጥ፣ የጅብ ችኩል ቀንድ ይነክሳል። ምክንያቱም ምን ማለት ነው? ይሄ ውጤቱ አይቀጥልም አይቀጥልም ነው። አንዳንድ ሰዎች ግብ ላይ የሚደርሱት በጣም ጥሩ የሚባሉት አንድን ነገር ቶሎ አይጀምሩትም። ከጀመሩት ግን ይቀጥሉታል ይቀጥሉታል። ጥቅም ያለው ከሆነ፣ important ከሆነ፣ የእግዚአብሔር እውቀት ያለበት ከሆነ፣ የእግዚአብሔር የመለኮት ባህሪ ተካፋይ የሆነውን ነገር ይዛችሁት ነው የምትሄዱት። ታዲያ ይሄ ነገር ነው ድል እንድናደርግ ፍሬ ቢሶች አትሆኑ የሚለው እኮ። ይሄን ካረጋችሁ ፍሬያማ ትሆናላችሁ። እንግዲህ የአንድ ነገር ውጤቱ መጨረሻ ዛፍም ይሁን ቤት ሲሰራም ይሁን ትምህርት ይሁን ስራም ይሁን ውጤቱ ነው እኮ አይደለም። መጨረሻ ውጤትን ማምጣት ነው፣ ውጤት ነው። እና ውጤቱ ነው የሚያሸልመን፣ ውጤቱ ነው ጨረስ ነው የሚባለው። ጌታችን ምሳሌ ሲሰጥ አንድ ሰው ቤቱን እንዴት እንደሚጨርስ ሳያውቅ ቢጀምረው እና መሀል ላይ ቢያቋርጠው ኪሳራ ነው ነው የሚለው። እና ቤቱን እስከ መጨረሻው መጨረስ አለበት። So ፍጻሜው ላይ ነው ማተኮር። አንድን ነገር እንጀምረዋለን፣ yes፣ እንጨርሰዋለን። እግዚአብሔር ያስጀመረንን እግዚአብሔር ያስጨርሰናል። ግን እኛ ታማኝ ነው መሆን፣ የእሱ ባህሪ ተካፋዮች ነው። እስከ መጨረሻው መጽናት ይላል። Well, ይሄን ነገር ጌታችን ከደህንነት ጋር ያያይዘዋል። እስከ መጨረሻው የጸና እሱ ምን ያደርጋል? ይድናል። እስከ መጨረሻው የጸና እሱ ይድናል፣ ይድናል። ስንት ሰዎች ጀምረው ያቆሙታል። አብረው ከእናንተ ጋር ክርስትናን ጀምረው አሁን ዓለም ውስጥ የገቡ መዓት ሰዎች፣ ዓለም ያታለለቻቸው፣ ይሄ እውቀት የክርስቶስ እውቀት ጎሎባቸው በምድራዊ ነገር ተታለው በሚጠፋ ስጋ ብቻ ውስጥ ኖረው ለሚጠፋ ዓለም ብቻ እየኖሩ በዛ ነገር ላይ ብቻ ታስረው ውስብስቡ ነገር ወደ ታች ይዟቸው ያዘቀጠ ግን ኑሮ የሚመስላቸው ብዙ ሰዎች አሉ። ይህንን የጌታን አገልግሎት ስቀበል ከኛ ጋር የጀመሩ አሁን የሌሉ የጠፉ ብዙ ሰዎች አውቃለሁ። ወይም ደግሞ በዛው ይሄ ጌታን በመውደድ በንጹሁ ነገር ያልቀጠሉ፣ ቢቀጥሉም በዓለም ሽርፍራፊ አምጥተው የዓለምን ነገር ቤተክርስቲያን ወይ ህይወታቸው ውስጥ የሞሉ ግን still አገልግሎት ውስጥ ያቆሉ ሰዎችንም አውቃለሁ። So ጽናት ነው ወደ ደህንነት ሙላት የሚያመጣ፣ ወደ ፍሬ ቢሶች አትሆኑም። In a sense እነዚህን ካረጋችሁ ፍሬያማ ትሆናላችሁ ነው። In other ways, in other term ኡ ፍሬያማ የምትሆኑት እነዚህን ነገሮች ነው። የማትጠፉት እነዚህን ነገሮች ብታረጉ ነው። የማይጨልምባችሁ እነዚህ ነገሮች ብታረጉ ነው። እንግዲህ አንዱ ወደ አንድ step ይወስደናል። አንደኛው እውቀት እግዚአብሔርን መውደድ፣ ጽናት፣ በጎነት፣ ፍቅር፣ እውቀት፣ እነዚህን እየጨመራችሁ አንዱን በአንዱ ላይ እያያያዛችሁት ሂዱ ነው። ሌላው term ኡ እዚህ ቦታ ላይ የሚናገረው ተያያዥ ነገሮችን ማያያዝ አለበት። አንድ ሰው አንድን ነገር ለመጨረስ ፍጻሜ ላይ ለማድረስ የተያያዙ ነገሮች አሉ። አንድን ነገር ለመጨረስ የሚያስፈልጉን ግብአቶች፣ ግብአት አይደለም። ለአንድ ቤት ህንፃ ለመስራት material ኦች ያስፈልጋል። ሸክላ፣ ሲሚንቶ፣ ብረት፣ ቆርቆሮ፣ name it፣ እዛ ላይ ደግሞ እውቀት፣ ያንን የሚሰራ የሰው ኃይል፣ ውሃ፣ ፀሐይ እንዲደርቅ ነገሩ ከተሰራ በኋላ ማጽዳት የሚያስፈልገው ብዙ ነገር ተጠራቅሞ ነው ቤቱ የሚሰራው። አንቺም አንተም እኔም የምንሰራው ብዙ ነገሮች ተጠረቃቅመው ነው። ትምህርት ቤትም ስንሄድ ትምህርት ፍጻሜ ላይ የምንደርሰው አንዱን ከአንዱ አያይዘነው ነው። ጥናት የሚባል አለ፣ መሄድ የሚባል አለ። ለጥናት ደግሞ skill ም የጥናት skill አለ፣ የጥናት time አለው። ምን ያህል ሰዓት ነው የማጠናው? ያንን ያጠናሁትን practical ደግሞ process አደርገዋለሁ። ማንሰላሰል ማንሰላሰል፣ ያንሰላሰልኩትን ነገር check ራሴን ፈትነዋለሁ። ደግሜ ማንበብ ያለብኝን ደግሜ አነባለሁ። እንደዚህ አይነት ነው ጥናት አይደለም። ያ ጊዜ clear ይሆንልናል። ያጠናነው ነገር አንረሳውም። ፈተና ሲመጣ እንቀጥላለን። እና ለወጣቶችም የምመክረው ብዙ ጊዜ ስታጠኑ ለውጤት ይሄን just A B ለማምጣት አይደለም። ያ እውቀት ውስጣችሁ ለሁል ጊዜ እንዲቆይ ነው እንጂ አሁን ለ A እና ለ B ብለህ አጥንተኸው ፈተናው ካለፈ በኋላ ከረሳኸው that's not the plan, that's not the main objective of learning. Objective gain የምታደርገው እውቀት ወይም knowledge አንተ ጋር አብሮ እንዲቀመጥ ነው እንጂ ከፈተና በኋላ እንዲጠፋ አይደለም። የአሁኑ ዘመን ወጣቶች እንደሱ ናቸው የሚያጠኑት። በቃ ያነቡታል፣ A እና B ያገኛሉ፣ ከዛ ይረሱታል። በክርስትና አሁን ጴጥሮስ የሚለን እንድትረሱት አይደለም፣ የሚሸመደድ ነገር አይደለም፣ የሚበዛ ነው፣ የሚጨመር ነው፣ አብሮ የሚቀጥል ነው። እስከ መጨረሻው ድረስ ይህን ይዛችሁ ጽኑ፣ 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 ጽኑ። ብዙ የሚያንገዳግድ ነገር አለ። ብዙ በጣም የሚፈትኑ፣ drain የሚያደርጉ፣ draw የሚያደርጉ፣ withdraw እንድናደርግ የሚያደርግ ብዙ challenge ኦች ይኖራሉ። Of course challenge ኦች አሉ። Of course በመሬት ላይ ነው ያለ። Of course ገና አውቆ ባላለቀ ስጋ ውስጥ ነው ያለነው። Process ላይ ነን፣ ሂደት ላይ ነን፣ ሩጫ ላይ ነን። ጳውሎስ ሩጫውን ፍጻሜ እስክትደርስ ድረስ እየሮጠ ነበር። ግን ፍጻሜው ላይ ሲደርስ ሩጫዬን ጨርሼዋለሁ እና ጸንቷል ጳውሎስ። እስከ ምን ድረስ ነው የጸናው? እስከ ሞት ድረስ፣ እስከ መጨረሻው። በዛ process ውስጥ ግን ተንገዳግዷል። በውስጥ ፍርሃት፣ በውጭ ፍርሃት፣ ፈተና ነው፣ ረሃብ ነው፣ ርዛት ነው፣ መገረፍ ነው፣ ከፍታ ነው፣ ዝቅታ ነው፣ ማግኘት ነው፣ ማጣት ነው፣ ልዩ ፍጥረት ነው፣ መላእክት ነው፣ ማን ነው ከክርስቶስ ፍቅር የሚለየኝ የሚላቸው ፈተናዎቹ ናቸው። እነዛን ግን በጽናት በጽናት ጌታ ኢየሱስ ክርስቶስን አምነዋል። ይሄ ይበልጥብኛል፣ ይሄንን አጥቼ ሌላውን ከሚይዝ፣ ይሄንን አጥቼ ያንን ነገር ከማገኝ እግዚአብሔርን ነገር ይዤ ብቀጥል ብሞት እንኳ ህይወት ነው ያ፣ አልጠፋም፣ እኖራለሁ፣ በሰማያዊ ዓለም ከእግዚአብሔር ጋር እኖራለሁ ብሎ ነው የሚያስበው። እህቴ ወንድሜ ፈተና አለብሽ፣ አይዞሽ። ወንድሜ ፈተና አለብህ፣ አይዞ። ሁሉም ሰው ፈተና አለ። ግን ያ ፈተናችን እግዚአብሔር እነዚህን ነገሮች ብታደርጉ መውጫውን ደግሞ ራሱ ያዘጋጃል። ይህንኑ ነው ጳውሎስ ሌላ ቦታ ላይ ለጥቂት ጊዜ ካዘናችሁ፣ አንደኛ ጴጥሮስ ደግሞ ላይ ይሄንን አስቀምጦታል። ለጥቂት ጊዜ ከተፈተናችሁ በኋላ ራሱ ደግሞ እግዚአብሔር መውጫውን ያዘጋጃል እና እናንተ ጽኑ ጽኑ፣ ጽናት። እና ዛሬ ክርስትናን ለተወሰነ ጊዜ እግዚአብሔር ጸሎቴን እንዲሰማ ምድራዊ ነገሬን እንደሱ ብዬ አይደለም እኔ ክርስትናን የምከተለው። ክርስትናን ክርስቶስ ነው፣ ስለ ዘላለም ሕይወት ነው የምከተለው። እስከ መጨረሻው ነው ክርስቲያን መሆን። ነፍሴ ከስጋዬ እስክትላቀቅ ክርስቲያን ሆኜ ነው የምቀጥለው። ነፍሴ ከስጋዬም ከተለቀቀች በኋላ መቃብር ውስጥ ስጋ ይገባል፣ መንፈስ ወደ ሰማይ ይሄዳል። መንፈሴ ክርስቲያን ነው፣ የክርስቶስ ነው። So በዚህ ፈተና ውስጥ ሰይጣን ከክርስቶስ ሊለየን፣ ካመንነው ብርሃን ሊያወጣን፣ ከዚህ ዓለም ክፉና ከጨለማው አምልጣችሁ ወጥታችሁ የእግዚአብሔር እውቀት ባህሪ ተካፋዮች ሆናችኋል። ይሄ ትልቅ እውቀት ነው፣ ይሄ ትልቅ ግኝት ነው፣ ይሄ ትልቅ ሀብት ነው ያለ ጴጥሮስ ያስተምራል። The attributes of God, the Almighty One፣ የእሱ ባህሪ ተካፋዮች ነው። እግዚአብሔር አምላክ የተመሰገነ ይሁን እንጂ ክርስትና አሁን በምናየው በምናስበው ብቻ የሚያበቃ አይደለም፣ የሚጨምር ነው፣ የሚጨምር ነው። መጸለይን በቃ በየጊዜው እግዚአብሔርን ማምለክ ነው። መጸለይ፣ ዘወትር ጸልዩ ነው። በመጸለይ የምናገኘው ነገር አለ። እምነት ታገኛል። እምነትህን ደግሞ በእግዚአብሔር ቃል ስትሞላው ጥንካሬ ይመጣል። እምነት ያድጋል። በእምነት ውስጥ ደግሞ የእግዚአብሔር ቃል ሲመጣ እውቀት ይመጣል። የእግዚአብሔር እውቀት ደግሞ ሲመጣ ማስተዋል፣ ክፉና ደጉን እየለየ ውስጥ በብርሃን ይሞላል። እግዚአብሔርን መምሰል ትጀምር። ያ የእግዚአብሔር እውቀት ደግሞ ፍቅርን በውስጥ ባልንጀራህ እንድትወድ፣ በፍቅር እንድትኖር፣ ከፍቅር የሚበልጥ ምንም አይነት አገልግሎት እንደሌለ እንድታቂ ያደርጋል። እነዚህ ነገሮች ቢበዙላችሁ ፍሬያማ ትሆናላችሁ ይላል የዛሬው ትምህርትና እስከ መጨረሻው ጽኑ ነው የሚለው። እስከ መጨረሻው የጸና ይድናል። ጽኚ፣ አይዞሽ፣ ምንም የሚወሰድብሽ ነገር የለም። ምንም ምንም የሚወሰድብህ ነገር የለም። ለጸኑ ሰዎች እግዚአብሔር እጁን ይዘረጋል፣ ጸጋውን ያበዛል፣ ኃይሉን ይሰጠናል፣ መንገዱን ያሳየናል፣ ፍለጋውን ያመለክተናል። በዚህ ልቋጨው። If you want to win your battle, if you want to conquer your advocator ወይም ሰይጣንን ማሸነፍ የሚፈልግ ሰው እስከ መጨረሻው መሄድ። አሸናፊነት ከጽናት ጋር አብሮ የሚወለድ ነው፣ የሚመጣ የሚያያዝ። የድል ህይወት በመጽናት የሚገኝ ነው። ፍሬ በመጽናት የሚገኝ ነው። ክርስትና የመጽናት ህይወት ነው እስከ መጨረሻው። ዓለም ገና ብዙ ትገለባበጣለች፣ ትነዋወጣለች። ነውጦች ገና ይመጣሉ፣ ለውጦች ገና ይመጣሉ፣ challenge ኦች ገና ይመጣሉ። ብዙ ዝብርቅርቅ የሚሉ ነገር አንዴ ወደዚህ አንዴ ወደዚህ የሚል ብዙ ዓለም መነዋወጡ አይቀርም። እንደውም እግዚአብሔር መጨረሻ አንዴ ደግሞ ዓለምን ምድርን አናውጣታለሁ ይላል። ሰይጣንም ብዙ የሚያናውጠው ነገር አለ። በዛ ነውጥ ውስጥ ኢየሱስ ክርስቶስ ሲመጣ ጸጥ በል ይለዋል። Calm፣ ጸጥ በል፣ ያ ማዕበል፣ ያን ጎርፍ፣ ያን ነፋስ እሱ ይምጣበት፣ ያ ጌታ ብቻ ይምጣ፣ ያ ባለስልጣኑ ይምጣ፣ ያ የኃይል ሁሉ ምንጭ፣ የክብር ሁሉ ምንጭ እሱ እጁን ሲዘረጋ ጸጥ ይላሉ። ባህሩም ጸጥ ይላል፣ ሰውም ጸጥ ይላል፣ አጋንንቱም ጸጥ ይላል። ፈተናዎቹም አልፈናቸው እንድንሄድ፣ እባቡና ጊንጡን ረግጠን እንድንሄድ፣ ጨለማውን ብርሃን እንዲሆን ያደርጋል። አለቱ ውሃ እንዲሰጥ ያደርጋል። ነፍስህ በእግዚአብሔር መንፈስ እንድትረካ፣ ሐሴት እንድታረግ፣ በእምነት ተስፋ እንድታረግ፣ ሰይጣንን እንድታሸንፈው የሚያደርግ ይሄ ነው። በዚህ ልጨርስ። እናንተ ከኃይለኛው ከእግዚአብሔር በታች ራሳችሁን አዋርዱ እና ጽኑ፣ በመከራ ጽኑ፣ በፈተና ጽኑ ይልና እግዚአብሔር ከዛ በኋላ ምን ያደርጋል? መውጫውን ያዘጋጃል። ከነአን የገቡት የጸኑ ሰዎች ናቸው። በምድረ በዳ የቀሩ ብዙ ናቸው ይላል። አሁን በክርስትናም እንደዛ ነው። በና የሚንጠባጠብ ነገር ይኖራል።
ቀጥይ እህቴ፣ ቀጥል፣ የዘላለም ህይወትን ቀጥል። Next Sunday ከዚህ ጋር የሚሄድ ከምስክርነቶች ጋራ መንፈስ ቅዱስ የሚናገሩን መልእክቶች ስለሚኖሩ next week እንደ እግዚአብሔር ፈቃድ እንገናኛለን። ዛሬ የሚገርመው ነገር እባክህ እግዚአብሔር ሆይ ይሄንን እንትኑን ቀይረው አታምጣው፣ ምኑን ነው ይሄ በረዶውን፣ እንደሱ ነበር ማታ የምጸልየው። ግን የግድ መጨረሻ ላይ ያው የፓስተር ዛሬ ቸርቹን ስለምንዘጋ በ meteorology ምንድን ነው በረዶ ስለሚጥል ለ safety መዘጋት አለበት ስላለ፣ ግን እጸልይ ነበር፣ እግዚአብሔር ሆይ በቃ ፕሮግራሙ ካለቀ በኋላ ከሆነም ፕሮግራሙ ካለቀ በኋላ። እና አሁን ምነው መንፈስ ቅዱስን በታዘዝኩት በጸናው በዛው እግዚአብሔርን ፊት ሲ የለም። አሁን በረዶ ይጀምራል የተባለው 7 AM ነው። 8 AM፣ 7 እና 8 AM 4 ኢንች ይጥላል። ስለዚህ it's not safe ለሚነዱ ሰዎች፣ ቅዝቃዜም ስላለ sleet እንዳይሆን ነው። ግን it's okay። በክረምቱም በበጋውም መጽናት፣ በከፍታም በዝቅታም መጽናት፣ በማግኘትም በማጣትም ውስጥ መጽናት it's okay። ስለዚህ next week ከዚህ የሚቀጥለው ከዚህ የሚስማማ ጋራ አብረን እንቀጥላለን። ጌታ አምላክ ይባርካችሁ። እንጸልይ። አባትና አምላካችን፣ እንደ ብዙ ቸርነትህ ይሄ እውቀት ይሁንልን፣ ይሄ እይታ፣ ይሄ insight፣ ይሄ enlightenment empower ይሁንልን ጌታ አምላክ ሆይ። ይሄ excitement እግዚአብሔር አምላክ ሆይ ወደ implication፣ application፣ fruitfulness ይምጣ። ይሄ መረዳታችን እግዚአብሔር ሆይ ወደ action የሚቀየርበትን ነገር ደግሞ አንተ ታደርጋለህ። መፈለግንም ማድረግንም የሚያደርግ የሚሰጥ እሱ እግዚአብሔር ነው ተብሎ ተጽፏልና እንደ ቃል እንጸልያለን። ለእህቶቼ ጉልበት ይሁን፣ ለወንድሞቼ ጉልበት ይሁን። እግዚአብሔር አምላክ ሆይ አሁንም በቀረው ደግሞ ጠላት ድል የሚደረግበትን ኃይል ስጣቸው በኢየሱስ ክርስቶስ ስም። ይሄ የተሸነፈ ባላጋራ ሰይጣን የተራገፈ ይሁን፣ ስራው ይፍረስ፣ እቅዱ ይፍረስበት በኢየሱስ ክርስቶስ ስም። ከሰው ውስጥ፣ ከስጋ ለባሽ ውስጥ፣ ከሰው ዓይን ውስጥ፣ ከሰው ጆሮ ውስጥ፣ ከሰው ልቦና ውስጥ፣ ከሰው ፈቃድ ውስጥ ውጣና ሂድ በኢየሱስ ክርስቶስ ስም። የሰይጣን ስራ ሁሉ ይፍረስ። እግዚአብሔር ሆይ በዚህ ስጋቸው ውስጥ ያንተ ብርሃን፣ ያንተ እውቀት፣ ያንተ መንፈስ፣ ያንተ ሰላም፣ ያንተ ጽድቅ፣ ያንተ ቅድስና ይሁንላቸው። ያንተ ነፃነት፣ ያንተ ኃይል፣ ያንተ ጣት ይሁንላቸው በኢየሱስ ክርስቶስ ስም። ጌታ አምላክ ሆይ ያንተ ምሕረት ይሁን። ለቀረው ሁሉ እግዚአብሔር ሆይ ለምንገባው ለምንወጣው ያንተ ኃይል ነው፣ ያንተ እስትንፋስ ነው፣ ያንተ ረድኤት ነው። እውቀትን በእውቀት ስጠን፣ ጥበብህን ስጠን። ጥበብን ዕለት ዕለት ጥበብን ዕለት ዕለት እውቀትን ጨምርልን። የሚጨመረውን ነገር ጨምርልን። ስለ ክርስቶስ ኢየሱስ ስም አሜን።